አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ ያላችሁበት። የህልምና ፍች ፕሮግራሜ ይቀጥላል። የዛሬው ፕሮግራም ደግሞ ስለ ፈተና ይሆናል የማወራው። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት like እያደረጋችሁ አብራችሁ ይቆዩ።
በህልም ፈተና፣ ፈተና ማለት ከአገባቡ ስናይ ፈተና ነው። ፈተና ማለት ደግሞ አንድ ሰው ሊያጋጥመው የሚችለውን ውስብስብ ችግር ሲገልጽ እንደ ህልሙ ሁኔታ ያንን ውስብስብ ችግር የመፍታት ችሎታ እንዳለውና እንደሌለው ወይም ብቁ እንዳልሆነ የሚገልጽ ይሆናል ማለት ነው። ይሄ ደግሞ እንዴት እንደሆነ አብረን እንይ። አንድ ሰው በህልሙ ፈተናን ሲመለከት በህይወቱ ውስጥ ሊያጋጥሙት የሚችሉትን አስቸጋሪ ጉዳዮች ያመለክታል። እናም ህልም አላሚው ፈተናውን በተሳካ ሁኔታ እንደጨረሰ ካለመ የዚህን ጉዳይ ስኬት ያመለክታል። ህልም አላሚው በህልሙ ፈተና እንደተፈተነ ካለመ የሚያስጨንቁትን ነገሮች እንደጨረሰ ያመለክታል። አንድ ህልመኛ በህልሙ ማንኛውም ሰው ማለት ነው ፈተና ውስጥ ለመፈተን እንደገባና ፈተናውን ሲፈራ ከተመለከተ ይህ ማለት የጥርጣሬውን መጠን ያመለክታል። ህልም አላሚው አእምሮውን ባጨናነቀውና በተጨነቀበት ጉዳይ ምክንያትና ግለሰቡ ራሱ በማንኛውም መንገድ አንድን ሰው ሲፈትን ቢመለከት ድርጊቱን ለመረዳት መሞከሩን ያመለክታል። በተለይም ቀደም ሲል እውቀት ካለውና ህልም አላሚው በፈተናው ስኬታማ ለመሆን ሲሞክር ከተመለከተ ነገር ግን ስኬታማ መሆን ካልቻለ የህልሙ ትርጉም ህልም አላሚው የሚፈልገውን ለመድረስ ያለውን ከፍተኛ ጥረት ያመለክታል። ግን የጀመረውን ነገር የሚያደናቅፍ ነገር ሊከሰት ይችላል ማለት ነው። እናም ህልም አላሚው ለድርጊቶቹ የበለጠ ትኩረት መስጠት አለበት። በሌላ በኩል የፈተናው መጠን ህልም አላሚው ለጌታው ያለውን ቅርበት መጠን ሊያመለክት ይችላል። ክብር ምስጋና ለአላህ ይሁንና ህልም አላሚው መልካም ስራ እየሰራ ከሆነ ወይም ህልም አላሚው በህይወቱ ውስጥ ምንም አይነት ሃይማኖታዊ እና የህግ ትምህርቶችን ደንታ የሌለው ከሆነ እና ሲደሰት ህልም አላሚው የፈተናውን ህልም አይቶ ሲፈራ ከነበረ ወደ ውድቀት፣ ጥርጣሬና በሙከራ ውስጥ ስኬት ማጣትን ያመለክታል። በቅርቡ የፍቅር ግንኙነት ወይም ስራ ለመጀመር እናም በህልሙ ፈተናን ተፈትኖ አፈጻጸሙ እንዳማረ ከተመለከተ የላቀ መሆን መቻሉን ያረጋግጣል። በህልም የፈተና አዳራሽ ተቆጣጣሪን ወይም ፈተና የሚፈትንን ሰው መመልከት። የፈተና አዳራሽን የሚቆጣጠር ሰው መመልከት ለህልም አላሚው ድርጊቱን የሚቆጣጠርና የህይወቱን ዝርዝሮች የሚመረምር ሰው መኖሩን ሲያመለክት፣ ህልም አላሚው የፈተና ተቆጣጣሪውን ባህሪ መልካም ባህሪ እንዳለው ከተመለከተ ለህልም አላሚው ምክርና እርዳታ ለመስጠት በማሰብ የህልም አላሚውን ዜና ለማወቅ የሚፈልግ ሰው መኖሩን ይገልጻል። ነገር ግን በህልሙ ውስጥ ወደ አሉታዊ ባህሪ ያዘነበለ ከነበረ የፈተና ተቆጣጣሪው እሱን ለመጉዳት ወይም እሱን ለመያዝ በማሰብ ስህተቶችን የሚከታተል ሰው መኖሩን ሊያመለክት ይችላል። አላሁ አለም። እንዲሁም የፈተና ተቆጣጣሪ እንደ አባት ወይም ከፍተኛ ደረጃና ተደማጭነት ያለው ጥበበኛ ሰው፣ መሪና ምክር የሚሰጥ ሰው መኖሩን ሊያመለክት ይችላል። በአንዳንድ ተርጓሚዎች የፈተና ታዛቢ የህልም አላሚውን ህጋዊ ጉዳዮቹን ለመመርመር በተለይም በህልሙ ከእሱ ጋር ግጭት ከፈጠረ ይህንን ትርጉም የሚያጠናክረው የፈተናውን ታዛቢ የደህንነት ወይም የህግ ባለስልጣኖች ሊያካትት እንደሚችል ይታመናል። የፈተና አዳራሹን ተቆጣጣሪ መመልከት ሁኔታውን ለመከታተልና ጉዳዮቹን ለመመርመር ፍላጎት ያለውን ሰው ይጠቁማል። በህልም ፈተና መመልከት ለአንድ ግለሰብ በህይወቱ ውስጥ የሚያጋጥሙትን ፈተናዎች ያመለክታል። ለምሳሌ የሂሳብ ፈተና መመልከት የገንዘብ ወይም የሂሳብ ጉዳዮችን ያሳያል። በዚህ ፈተና ውስጥ ስኬትን ማግኘት የገንዘብ ችግሮችን ማሸነፍ ሲያመለክት፣ በሱ ፈተና ውስጥ ደግሞ ውድቀትን መመልከት የገንዘብ ችግሮችን ወይም ኪሳራን ይጠቁማል። በህልም ስለ ሸሪዓ ወይም ሃይማኖታዊ ፈተና። በህልም የሸሪዓ ፈተና ወይም የሃይማኖታዊ ፈተና ለህልም አላሚው እምነቱንና መንፈሳዊ ባህሪያቱን ሊያመለክት ይችላል። በዚህ ፈተና ውስጥ ያለው ስኬት የልብ ንጽህናውንና የእምነቱን ጥንካሬ ያንጸባርቃል። በዛ ፈተና ውስጥ ያለው ውድቀት ደግሞ በዚች ምድር ላይ አለመሰጠትንና ከሞት በኋላም ካለው ሕይወት መራቅን ያመለክታል። በሌላ በኩል የውጭ ቋንቋዎችን ፈተና መመልከት አዳዲስ እድሎችን ያመለክታል። ለምሳሌ ከተለያዩ ባህሎች ከተውጣጡ ሰዎች ጋር መገናኘት ወይም መጓዝ ወይም አዲስ ግንኙነት መፍጠርን ይጠቁማል። በዚህ ፈተና ላይ የተገኘው ውጤት ውድቀትን ወይም ስኬትን ያመለክታል። በህልም የሳይንስ ፈተና። የሳይንስን ፈተና ያለመ ህልመኛ ከጤና ጋር የተቆራኘ ነው። ምክንያቱም ሊያጋጥሙት የሚችሉት የጤና ችግሮች ስለሚወክል በዚህ ፈተና ውስጥ አፈጻጸም የዚህን የጤና ቀውስ ጋር ያለውን ግንኙነት ያመለክታል። በመጨረሻም በህልም የፊዚክስ ፈተናን መመልከት በህልም አላሚ ህይወት ውስጥ እንቅስቃሴን ያመለክታል። በዚህ ፈተና ውስጥ ያለው ስኬት ከስራ ወይም የቦታ ለውጦች የተያያዙ ቀውሶችን ማሸነፍ። በዚህ ፈተና ውስጥ ያለው ውጤት ውድቀት ከሆነ ግን በዚህ እንቅስቃሴ ውስጥ ያለውን እንቅፋት ያመለክታል።
በህልም የእንግሊዘኛ ቋንቋ ፈተናን ማየት ለህልም አላሚው ቅርብ የሆነ መልካምነትና መተዳደሪያን ያመለክታል። አላሁ አለም። የእንግሊዘኛ ቋንቋ ፈተናን መፍታት መቻል ህልም አላሚው ከስኬታማዎቹና ከታላላቆቹ አንዱ ነው ማለት ሊሆን ይችላል። አላሁ አለም። የእንግሊዘኛ ፈተናን በጥሩ ሁኔታ ማለፍ ህልም አላሚው ለረጅም ጊዜ ከማያውቃቸው ሰዎች ጋር መገናኘት ሲያመለክት፣ የእንግሊዘኛ ፈተናን መመለስ ወይም መፍታት አለመቻል ህልም አላሚው አንዳንድ ችግሮች ሊያጋጥሙት እንደሆነ ይጠቁማል። ሁሉን አዋቂ አላህ ነውና አላሁ አለም። ህልም አላሚው የእንግሊዘኛ ቋንቋ ፈተናን ሁሉንም መልሶች እንደመለሰ ካለመ በቅርቡ ወደሱ የሚደርሰውን መልካም ነገር ይጠቁማል። የእንግሊዘኛ ቋንቋ ፈተናን መመለስ መቻል ለህልም አላሚው በቅርቡ የሚገኝ ገንዘብን ይጠቁማል። በህልም የታሪክ ፈተና። በህልሙ የታሪክ ፈተናን ያለመ ህልመኛ ታላቅ ድካምና ጫና ከሚፈጥሩት ብዙ ነገሮች ጋር በእውነቱ የህልም አላሚው ትዕግስት ማለት ነው። እናም እነዚህን ነገሮች ለማለፍ ህልም አላሚው ብዙ ጊዜ ይሞክራል። የታሪክ ፈተናን ማለም ለህልም አላሚው ማስጠንቀቂያ ሊሆን ይችላል።
ምክንያቱም እሱ ትልቅ ጉዳት ከሚያስቸግሩ መጥፎ ነገሮች ጋር ቅርብ ስለሆነ በህይወቱ ውስጥ ሙስና እንዳይፈጠር ወዲያውኑ መሄድ አለበት። በህልም ፈተና ለሌላ ጊዜ ማስተላለፍ። ፈተናን ለሌላ ጊዜ ማራዘም ሁሉን ቻይ የሆነው አምላክ ለህልም አላሚው አዲስ እድል እንደተሰጠው የሚያሳይ ምልክት ነው። እናም ለህልም አላሚዋ ወይም ለህልም አላሚው ሊያመልጥ አይገባም። በሌላ በኩል ፈተናን ለሌላ ጊዜ ማራዘም ማለት ህልም አላሚው ሁሉን ቻይ ወደ ሆነው አምላክ ተውበት ማድረግና መቅረብ፣ ይቅርታ መጠየቅ እንዳለበት የሚያስጠነቅቅ ነው። በህልም የፈተና መራዘም ማየት በገንዘብ፣ የስራ ውጤትም ሆነ የስነ ምግባር መዘግየት ማለት ሊሆን ይችላል። ፈተናን ለሌላ ጊዜ ማራዘም ማለት ህልም አላሚው ፕሮጀክት አለው፣ ቢዘገይም ከኑሮ ጋር መታገስ አለበት። አንዲት ህልመኛ ሴት በህልሟ ፈተናን ልትደግም እንደሆነ ካለመች የጭንቀትና የሀዘን ማብቂያ ወደ መጨረሻው እንደደረሰ ያመለክታል። ሰላምና መረጋጋት የተሞላበት ወቅት እንደደረሰም ይጠቁማል። አንድ ወጣት ሴት በህልሟ ማለትም ያላገባች ሴት የቁርአን ፈተና ስትፈተን ካለመች ይህ ማለት በህይወቷ ላይ ያሉ የተለያዩ ችግሮች ለመቋቋም ያላትን ችሎታና ጠንካራነት ያመለክታል። አንዲት ያላገባች ሴት የቁርአን ፈተና እየተፈተነች እንደነበረ ካለመች በመመሪያውና በረሱል ሰለላሁ ዐለይሂ ወሰለም ሱና መጓዟን ያበስራታል። ከሞት በኋላ ባለው ህይወትም የተለየ ደረጃ ይዘጋጅላታል። አንዲት ያላገባች ሴት የቁርአን ፈተና ስታልፍ ከተመለከተች በቅን ልቦናዋና በጥረቷ በመታገዝ የምትደርስባቸውን በረከቶችና የምስራች ያበስራታል። በህልም በቀላሉ ሲሰራ ወይም ሲያልፍ የነበረን ፈተና ማለም። ማንኛውም ሰው በቀላሉ የሚያልፍ ፈተና ማለም በህይወቱ ውስጥ የነበሩትን ችግሮች ለማሸነፍ ያለውን ችሎታ ያመለክታል። የህይወት ሁኔታዎችን የሚያሻሽል አንዳንድ አዳዲስ እድሎችም እንዳሉ ይጠቁማል። በዚህ ፈተና ውስጥ ያለው ስኬት በግልና በገንዘብ ሁኔታ ውስጥ የሚፈጠሩትን መልካም ነገሮች ያመለክታል። በመዘግየቷ ምክንያት ፈተናውን እንዳጣች ያለመች ያላገባች ሴት በህይወቷ ውስጥ ያሉ አንዳንድ አስፈላጊ ነገሮች ለምሳሌ እንደ ጋብቻ የመዘግየት እድል ያሳያል። ይህም ያሏትን እድሎች በአግባቡ መጠቀም ባለመቻሏ ነው። ውድና የተከበራችሁ የዩቱብ ቤተሰቦቼ ፈተናን በተመለከተ ይሄን ይመስላል። እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁ ሳትሰስቱ like like ማድረጋችሁን አትርሱ። ለቤት አዲስ የሆናችሁ ደግሞ subscribe ማድረጋችሁን አትርሱ። በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ።